አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሐና ስም የሚጠሩ ቅዱሳን። ሐና ማለት ጸጋ ማለት ነው። ሐና እመ ማርያም አምላክን የወለደች የእመቤታችን የቅድስት ድንግል ማርያም እናት ናት። እርሷም ከኢየሩሳሌም አገር ከሌዊ ነገድ ከካህኑ አሮን ትውልድ የሌዊ የሜልኪ ልጅ ለሆነ ለማጣት ልጁ ናት። ቅድስት ሐና አባት ማጣትና እናቷ ሄርሜላ፣ ከእርሷ በተጨማሪ ሶፊያና ማርያም የሚባሉ ሌሎች ሁለት ሴቶች ልጆችን ወልደዋል። ቅድስት ሐና ከይሁዳ ነገድ የሆነውን ጻድቅ ኢያቄምን አግብታ ቅድስት ድንግል ማርያምን ወለደች። ድንግል ማርያምም መድኃኔ ዓለም ክርስቶስን ወለደች። ሶፊያ ኤልሳቤጥን ወለደች። ኤልሳቤጥም መጥምቁ ዮሐንስን ወለደች። ማርያ ሰሎሜንና የጌታ ወንድም የተባለውን ያዕቆብን ወለደች። እነ ያዕቆብ ከጌታችን ጋር አብረው ከማደጋቸው በተጨማሪ አንድም በሥጋ የቅርብ ዘመድ ስለሆኑ ነው። የጌታ ወንድሞች የተባሉት ዝምድናቸውን ቀጥሎ ባለው መረጃ ላይ በመቀጠሉ መመልከት እንችላለን። ማጣትና ሄርሜላ። ማርያ ሰሎሜ ወለደች። ሶፊያ ኤልሳቤጥ ወለደች። ኤልሳቤጥ መጥምቁ ዮሐንስ ወለደች። ሐና ድንግል ማርያምን ወለደች። ድንግል ማርያም መድኃኔ ዓለም ክርስቶስ ወለደች። ይህችም ታላቅ እናት ቅድስት ሐና አምላክን በድንግልና ሆና በሥጋ ለወለደችው ለቅድስት ድንግል ማርያም ወላጇ ትሆን ዘንድ የተገባት ሆናለችና ከሴቶች ሁሉ እንደምትበልጥና እንደምትከብር እንረዳለን። ለዓለም ሁሉ ድኅነት የተደረገባትን ልዩ ስጦታ የሆነች ድንግል ማርያምን እርሷ አስገኘቻት። ከሴቶች ሁሉ የሚበልጥና የሚበዛ ትሩፋትና ተጋድሎ ባይኖሯት ኖሮ ይህችን ታላቅ ጸጋ ባልተሰጣት ነበር። ዕረፍቷም ኅዳር 11 ቀን ነው። ነቢይት ሐና። የአሴር ወገን የሆነች የፋኑኤል ልጅ ነቢይት ሐና ዘመኗ አልፎ ሌሊትም ቀንም ከምኵራብ ሳትወጣ ጌታችን ወደ ቤተ መቅደስ እስከገባበት የካቲት 8 ቀን ድረስ ትንቢት እየተናገረች ኖረች። በድንግልና ከኖረች በኋላ አግብታ ከባሏ ጋር 7 ዓመት ኖራለች። ባሏ ከሞተ በኋላ ግን በቀሪ ሕይወቷ ከምኵራብም ሳትወጣ በጾም በጸሎት እግዚአብሔርን እያገለገለች ስለ መኖሯ በቅዱስ ወንጌል እንዲህ ተብሎ ነው የተጻፈላት። ከአሴር ወገንም የምትሆን የፋኑኤል ልጅ ሐና የምትባል አንዲት ነቢይት ነበረች። እርስዋም ከድንግልናዋ ጀምራ ከባልዋ ጋር 7 ዓመት ኖረች። እርሷም 84 ዓመት ያህል መበለት ሆና በጣም አርጅታ ነበር። በጾምና በጸሎትም ሌሊትና ቀን እያገለገለች ከመቅደስ አትለይም ነበር። በዚያችም ሰዓት ቀርባ እግዚአብሔርን አመሰገነች። የኢየሩሳሌምንም ቤዛ ለሚጠባበቁ ሁሉ ስለ እርሱ ትናገር ነበር። ሉቃስ 2:36-38። የመሲሑን መምጣት ተስፋ በማድረግ ቤተ መቅደሱን ከፍተው እናገለግላለን የሚሉት ካህናተ አይሁድ ጌታችንን ባላወቁበት ወቅት ነቢይቱ ሐና ግን መድኃኔ ዓለም ክርስቶስ በተወለደ በ40 ቀኑ ወደ ቤተ መቅደስ በመግባት ጊዜ የዚያን ሰዓት ተነስታ ልክ እንደ ስምዖን አረጋዊ በአምላካዊ ምስጋና አመስግናዋለች። የኢየሩሳሌምን መዳን ተስፋ ያደርጉ ለነበሩ ሁሉ ስለ ጌታችን ትንቢትን ከተናገረች በኋላ የካቲት 8 ቀን በታላቅ ክብር አርፋለች። ነቢይት ሐና እመ ሳሙኤል። የታላቁ ነቢይ የሳሙኤል እናት ናት። ከሌዊ ነገድ ናት። ባልዋ ሕልቃና ፍናና የምትባል ሌላ ወላድ የነበረች ሚስትም ነበረችው። ሐና ግን መካን ስለሆነች ትገዳደራት ነበር። በመካንነቷም እጅግ ማዘን፣ ምግብ መመገብ ሁሉ ያቆመችበት ጊዜ ነበር። በሊቀ ካህናቱ በኤሊ ዘመን ወደ ቤተ መቅደስ ሄዳ እየጸለየች አለቀሰች። አቤቱ ልጅ የሰጠኸኝ እንደሆነ በሕይወቱ ዘመን ሁሉ አንተን የሚያገለግል አደርገዋለሁ በማለትም ተሳለች። ስታለቅስም ካህኑ ኤሊ አያትና ሰክራ የምታለቅስ መስሎት ነበር። ዝም ስትለውም የወይን ጠጅ ጠጥተሽ ወደዚህ ወደ እግዚአብሔር ቤት ለምን መጣሽ? አሁንም ተመለሽ፣ ሂጂና ስካርሽን በእንቅልፍ አስወግጂው አላት። እርሷም የወይን ጠጅ አልጠጣሁም፣ ልጅ ያጣሁ መካን በመሆኔ በልቤ አዝኛለሁ እንጂ ስትለው አጽናናትና የእስራኤል አምላክ የለመንሽውን ይስጥሽ ብሎም ባረካት። ቃሉንም አምና ወደ ቤቷ ሄደችና ወንድ ልጅ ጸንሳ ነቢዩ ሳሙኤልን ወለደች። ልጇንም አምጥታ እግዚአብሔርን የሰጠኝ ልጅ ይኸውና በሕይወቱ ዘመን ሁሉ እግዚአብሔርን ያገልግል ብላ ለሊቀ ካህኑ ኤሊ ሰጠችው። ልቤ በእግዚአብሔር ጸና የሚለውን ጸሎትና ትንቢት እስከ መጨረሻው ተናገረች። እግዚአብሔርም እያገለገለች ኖራ ጥቅምት 6 ቀን በሰላም አርፋለች። ሰማዕቷ ቅድስት ሐና። ኤልያኖስ የተባለው ከሃዲ ንጉሥ በመጀመሪያ አቡነ ኪራኮስን ለጣዖቶቹ እንደሰገዱ ሲያስገድዷቸው ትእዛዙን እንዳልጠበቁት ባወቀ ጊዜ ወደ አደባባይ አወጣቸውና አማልክቶቼን እንዳያመልኩ እየጻፈች የምትከለክል ይህች እጅህ ትቆረጥ ዘንድ ይገባል አሉ። አቡነ ኪራኮስንም ይዘው እርሳስ አፍልተው በአፋቸው ውስጥ አፈሱባቸው። ደግሞም በብረት አልጋ ላይ ፍህም ነስንሰው በላዩ አስተኟቸው። ጨውም በመጨመር ሰውነታቸውን ፈጽመው አቃጠሉት። አጥንቶቻቸውን እስኪሰበሩ ድረስ በብረት በትሮች ደበደቧቸው። ጌታችንም ከሕመማቸው ፈወሳቸው። አቡነ ኪራኮስ በእስር ቤት ሳሉ ከሃዲው ንጉሥ ወላጅ እናታቸውን ቅድስት ሐናንን አምጥቶ ለ3 ሰዓት ያህል በፀጉሯ ሰቅሎ ሥጋዋን ሰነጠቀው። በእሳትም አቃጠላትና ሰማዕትነቷን ጥቅምት 5 ቀን ፈጸመች። አቡነ ኪራኮስን ግን አምጥተው መርዛማና ተናዳፊ እባቦችና እፉኝቶች ካሉበት ትልቅ ጉድጓድ ከተቷቸው። ነገር ግን መርዛማ እባቦቹ አባታችንን አልነኳቸውም። ከወታደራቸው ውስጥ አንዱ በኪራኮስ አምላክ አምኛለሁ፣ የኪራኮስ አምላክ ሆይ ነፍሴን ተቀበላት ብሎ አንገቱን ለሰይፎቹ አስተካክሎ በመስጠት ተሰየፈና ሰማዕትነት ተቀበለ። አባታችንም ከዘይት ጋር ዝፍት ከፈላበት ምጣድ ውስጥ ጨመሯቸው። ሁለተኛም ደረታቸውን በጦር ወጓቸውና ሰማዕትነታቸውን በዚህ ፈጽመው ነፍሳቸውን ለእግዚአብሔር አስረከቡ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።